የእርሱ career አብቅቷል ብለው የሚናገሩለት ብዙዎች ያኔ ከባርሴሎና በለቀቀበት ጊዜ ነበር። በዓለም እግር ኳስ ከታዩ በጣም ምርጥ አዝናኝና ባለክህሎት እግር ኳስ ተጫዋቾች መካከል ከቀዳሚዎች ተርታ የሚሰለፈው ተጫዋች እርሱ ነው። በእግር ኳስ ክህሎቱ ብዙዎቹን ያስደመመ፣ pure የእግር ኳስ talent ን ደግሞ ለእግር ኳስ ተመልካቹ ያስኮመኮመ፣ በእግር ኳስ ብራዚላውያንን ያዝናና ምርጥ እግር ኳስ ተጫዋች ነበር ኔይማር ጁኒየር። አሁን ግን ካለበትም ክለብ ወጥቶ ወደ ቀድሞ ክለቡ እንደተመለሰ እየወጡት ያሉት መረጃዎች ያሳያሉ። ኔይማር ጁኒየር ያለውን የክለቡን ኮንትራት በስምምነት በማቋረጥ ነው ወደ ቀድሞ ክለቡ እንደተመለሰ ሲነገር የቆየው። የኔይማር ጁኒየር ዝውውር ምን ይመስላል? ያጋጠሙት ጉዳቶችስ ምን ነበሩ? ከተጫዋቹ ጋር ተያይዘው የሚነሱትን ጉዳዮች እንመለከታለን። ሰላም ውድ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች like ና subscribe ያደረጋችሁ የቻናላችን ፕሮግራሞች እንድትከታተሉ እንጋብዛለን። እንዲሁም ደግሞ ፕሮግራሙን ከወደዳችሁት like እያደረጋችሁ ሀሳቦቻችሁን እንድታጋሩን በአክብሮት እጋብዛለሁ። ኔይማር ጁኒየር የሳውዲ ፕሮ ሊግን ለቆ እንግዲህ አልሂላልን ለቆ በስምምነት፣ በጋራ ስምምነት ኮንትራቱን በማቋረጥ ከዛ ክለብ ጋር ሊለያይ ችሏል። ተጫዋቹ አሁን 32ኛ ዓመቱ ላይ ደርሷል። አሁን ከጥቂት ቀናት በኋላ ማለትም የካቲት 5 በፈረንጆቹ አቆጣጠር 33ኛ ዓመት የልደት በዓሉን የሚያከብር ይሆናል። ተጫዋቹ በዚህ ክለብ በነበረበት ቆይታ እንግዲህ ጥሩ ጊዜን አሳልፈዋል ለማለት እጅግ በጣም ይቸግራል። አልሂላል እንዳስታወቀው ከብራዚላዊ ተጫዋች ጋር በስምምነት እንደተለያዩም ጭምር ከምስጋና ጋር ገልጿል። ክለቡ ተጫዋቹ በክለቡ ላደረገው ቆይታና ለነበረው ጊዜ ኔይማርን እንደሚያመሰግንና እንዲሁም ደግሞ ለተጫዋቹ የወደፊት የእግር ኳስ ሕይወት መልካሙን ሁሉ እንደሚመኝ በይፋዊ የትዊተር ወይም የኤክስ ገጻቸው ላይ መልእክታቸውን አስፍረዋል። ኔይማር በ2023 ክረምት ነበር ከፈረንሳዩ ፔዤ ወደ አልሂላል በ80 ሚሊዮን ፓውንድ ወደዚህ ክለብ መምጣት የቻለው። ነገር ግን ወደ ሳውዲ ከመጣ በኋላ በሚጠበቀው ልክ የእግር ኳስ ሕይወቱን እየመራ አልነበረም። በተለይም በዛ ክለብ ውስጥ ያደረጋቸው ጨዋታዎች ሰባት ብቻ ናቸው። አንድ ግብ አስቆጥሯል። ሶስት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአልሂላል የነበረው ጊዜ ምንም ያልነበረበት፣ ምንም ፍሬያማ ያልነበረ፣ በአጠቃላይ ምንም ያልሰራበት ጊዜ ነበር ለማለት ያስደፍራል። ኔይማር የ ACL ጉዳት አጋጥሞት እንዲሁም ደግሞ የግራ ጉልበቱ ላይም ጉዳት አጋጥሞት ከጨዋታዎች ውጪ ነበር በተለያዩ ጊዜያት ላይ። እንዲሁም ደግሞ የኮፓ አሜሪካም ጭምር አልፎታል ተጫዋቹ። ታዲያ በባለፈው በጥቅምት 2024 ነበር ወደ ጨዋታ መመለስ የቻለው። ነገር ግን ገና ወደ ጨዋታ ተመልሶ ጥቂት ደቂቃዎች እንደተጫወተ ደግሞ የጡንቻ መሸማቀቅ ወይም የ hamstring ጉዳት አጋጠመውና እንደገና ደግሞ ተመልሶ ለ6 ሳምንታት ከሜዳ እንደሚርቅ ተረጋገጠ ማለት ነው። እንግዲህ ተጫዋቹ ለአልሂላል ለመጨረሻ ጊዜ የተጫወተው በህዳር 4 ከኤስቴግላል ጋር በተደረገው ጨዋታ ላይ ነበር ለመጨረሻ ጊዜ በዛ ክለብ መጫወት የቻለው። ከዛ ክለብ እንደሚለቅ ብዙ ሪፖርቶች ሲነሱ ቆዩ። እንደውም ወደ ቀድሞ ክለቡ ሊመለስ ይችላል ተባለ። ከብዙ ክለቦች ጋር ስሙ ሲያያዝ ቆየ። በስተመጨረሻም እንግዲህ ወደ ቀድሞ ክለቡ እንደሚመለስ ተረጋገጠ ማለት ነው። 136 ግቦችን በ225 ጨዋታዎች ማድረግ የቻለ፣ 64 ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው ኔይማር። መቼ? ባርሴሎናን በ2013 ክረምት ከመቀላቀሉ አስቀድሞ። በዚህ ክለብ ውስጥ በጣም ኔይማር ዝናውን የገነባበት፣ ስሙን የገነባበት፣ በጣም ትልቅ ጊዜን ደግሞ ያሳለፈበት፣ እናም ደግሞ ለውጤታማነቱ የዛ ክለብ መሰረቱ በጣም ትልቅ እንደነበረም የሚነገርለት ተጫዋች ነው። ኔይማር ጁኒየር በእግር ኳስ ለእኔ ከባከኑ ተጫዋቾች መካከል፣ talent ኣቸውን አይተናቸው ሳንጠግባቸው ወይም ደግሞ በ talent ኣቸው ልክ outshine ሳያደርጉ ከባከኑ ተጫዋቾች መካከል አንደኛው ነው። አሁን በዚህ ዘመን እንደዚህ ያሉ በጣም pure talent ያላቸውን ተጫዋቾች ፈልጎ ማግኘት ይከብዳል። ምክንያቱም አብዛኞቹ ጨዋታዎች tactical rigid ናቸው፣ በታክቲክ የታጠሩ ናቸው። እንደ ልብ ጨዋታዎችን ለማድረግ ላይመቹ ይችላሉ።
ተጫዋቾች የጨዋታ ነጻነት የላቸውም። ከዛ ከተሰመረላቸው area ውጭ እንኳን ወጥተው የሚጫወቱ ተጫዋቾች አይደሉም። ጨዋታዎች ላይ ብዙ chaos አንመለከትም። የሆነ አንዳች የጥሩ ትርምስ አይነት እንቅስቃሴዎችን አንመለከትም። ለዛ እንደ ቀድሞ አይነቶቹ ተጫዋቾች መመልከት እጅግ በጣም ከባድ ይሆናል። አሁን ምናልባት እንደው እናነሳ ብለን ካልን ወይ ቪኒሺየስ ጁኒዮር አሊያ ደግሞ ሮድሪጎ ጎኤሽ እንደዚህ ያሉ ተጫዋቾችም ልናነሳ እንችል ይሆናል፣ ወይ እነ ኮል ፓልመርን ልናነሳ እንችላለን። ከዛ ውጭ ግን በጣም ይሄ እንደ በፊቱ artistic የሚባል እግር ኳስ የሚጫወቱ ተጫዋቾች የሉ። በቃ በነ ኔይማር ጊዜ የምናስታውሰው ያ በጣም አስገራሚ የተጫዋቾች ክህሎት፣ ኔይማር ምን አይነት ተጫዋች ነበር ብንል እኮ ብዙ ብዙ ነገሮችን መመልከት እንችላለን። ኳስ እግሩ ላይ የሚያምርበት፣ እንደ ልቡ መጫወት የሚችል፣ በፈለገበት መንገድ ተጫዋቾችን አታሎ ማለፍ የሚችል። እኔ ሁልጊዜም የምናገረው ነገር አለ። ክርስቲያኖ ሮናልዶ በእድሜ ዘመኑ በጣም አስማተኛ ፈጣን ተጫዋች ነው። ተጫዋቾችን የሚያልፍበት መንገድ እጅግ በጣም የሚገርም ነው። እነዚህን ነገሮች ማንሳት እንችላለን። ሊዮኔል ሜሲ የ art ተጫዋች ነው። ተጫዋቾችን የሚያልፍበት መንገድ ከአይን ጥቅሻ የፈጠነ ነው። ተጫዋቾችን ሁለት ሶስት ተጫዋቾች እንኳን ከበውት እንዴት አድርጎ እንደሚያልፋቸው በመልሶ እይታ ደጋግመን እስካልተመለከትነው ድረስ ለመለየት በጣም ሊያስቸግር ይችል ይሆናል። ልክ እንደዛ እንደምንለው ሁሉ፣ ልክ ሁለቱን ተጫዋቾች እንዳነሳ ነው፣ በቃ ኔይማር ጁኒየርንም ካነሳን ደግሞ የእግር ኳስ ጥራት፣ የእግር ኳስ quality የነበረው፣ ጥግ ድረስ የእግር ኳስ ክህሎት የተሰጠው ተጫዋች ነው ኔይማር ጁኒየር። ግን አሁን በእድሜው ደግሞ በጣም እየባከነ የመጣበት እና ደግሞ በጣም ዝቅተኛ ደረጃ ላይ የሚገኝበት ነው። ያውም ያኔ ሳንቶስ በነበረበት ጊዜ ሳንቶስ የኮፓ ሊበርታዶሬስን ለመጀመሪያ ጊዜ በ50 ዓመታት ውስጥ እንዲያሸንፍ ትልቁን ስራ ለዚህ ቡድን የሰራ ተጫዋች ነው። በቡድን ውስጥ በጣም ትልቅ የሚባል አስተዋጽኦ ነበረው። በኋላ ወደ ባርሰሎና ካመራ በኋላ የባርሴሎና ቆይታው ደግሞ በጥሩ መንገድ የተጀመረ ቢሆንም ግን ደግሞ ከዛ ክለብ ሲወጣ ብዙ recommendation ኖችም ነበሩ። በጣም ብዙ የሚነሱም ነገሮች ነበሩ። አንዳንድ ጊዜ በህይወት ውስጥ የስኬትና የውድቀት መስመሮች በጣም ትንሽ ናቸው፣ በጣም ቀጭን ነው። ወደ ስኬት የሚወስደውም ወደ ዝቅታ መንገድ የሚወስደውም። ስለዚህ የተጫዋቾች ውሳኔ በጣም ትልቅ matter የሚያደርገው ነገር ነው። በቃ እንደዚህ አይነት ነገሮች በደንብ ትኩረት የሚሰጣቸው ነገሮች ናቸው። ኔይማር በባርሰሎና ይጫወት ነበር። MSN የሚባለው ጥምረት የሚዘነጋ አይደለም። ሜሲ፣ ሱዋሬዝ፣ ኔይማር ሶስቱም እጅግ በጣም የሚገርሙ ተጫዋቾች ናቸው። ሜሲ በሰዓቱ ጥግ ላይ ያለበት ጊዜ ነው። ሱዋሬዝም ሱዋሬዝ ነው በሰዓቱ። ኔይማር እዛ ቡድን ውስጥ አለ። 2015 የአውሮፓ ሻምፒዮንስ ሊግ ዋንጫን ያነሳ፣ ሌሎች ዋንጫዎችን የሚያሳካ team ውስጥ ነው የነበረው። ስለዚህ በዛ ቡድን ውስጥ ኔይማር ጁኒየር ቆይታ እያደረገ ከፓሪሰን ዠርማ የዝውውር ጥያቄ ሲቀርብ ተጫዋቹ ግን ወደዛ ክለብ አምርቷል። ከዛም አስቀድሞ ግን የሚባሉ አባባሎች ነበሩ። ኔይማር ጁኒየር ባሎንዶር ማሸነፍ ካለበት፣ ባሎንዶር ማሸነፍ ከፈለገ ከሜሲ ጥላ ስር መውጣት አለበት። ሜሲ እስካለ ድረስ ባሎንዶር ሊያሸንፍ አይችልም የሚሉ የሚነገሩ የተለያዩ ሀሳቦች ነበሩ። በመጨረሻም ተጫዋቹ እንግዲህ ከዛ ክለብ ጋር ለመለያየት ምንም ሳያመነታ ያንን ክለብ ለቆ ወደ ፒኤስጂ ማምራት ችሏል። ፓሪሰን ዠርማን ከመቀላቀሉ አስቀድሞ፣ ያውም ባርሴሎናንም ከመቀላቀሉ አስቀድሞ ኔይማር በ2011 የፑሽካሽ አሸናፊ ነበረ። ገና ያኔ እኮ ነው። ገና ባርሴሎናን ከመቀላቀሉ አስቀድሞ የፑሽካሽ award ን ያሸነፈች አንድ ግብ አስቆጥሮ ነበር እና በጣም ትልቅ የሚባል talent እንደነበረው በሰዓቱም የነበረው ነገር በደንብ ምስክር መሆን ይችላል። ባርሰሎና ተጫዋቹን በ2013 ማስፈረሙን ባስታወቀ ጊዜ በተለይም ደግሞ በዚህ ተጫዋች ላይ በጣም ብዙ እምነት የጣሉ፣ ተጫዋቹ ስለ ምርጥነቱ የሚናገሩ በጣም ብዙ ሰዎች ቢኖሩም ስፔን ውስጥ ደግሞ adapt ያደረገበት መንገድ፣ ከአሰልጣኞቹ ጋር ከተጫዋቾቹ ጋር የተዋሃደበት መንገድ እጅግ በጣም የሚያስገርም ነበር። ለባሎንዶር ከዚህ በኋላ በደንብ የምንመለከተው፣ ከሜሲና ሮናልዶ ድግግሞች በኋላ ይህንን ተጫዋች በደንብ እንመለከተዋለን የሚሉ ነገሮች ሲነሱ ነበር። በኋላ ግን በዚህ ቡድን ውስጥ ያለውን ቆይታ ተጫዋቹ አጠናቆ ወደ ፓሪሰን ዠርማን አምርቷል በ222 ሚሊየን ፓውንድ። ይሄ ክፍያ በእግር ኳስ ክለቦች ትልቁ የሪከርድ ዋጋ ወይም ደግሞ ሪከርድ ገንዘብ ወጥቶበት ወደዛ ክለብ ያመራ ተጫዋች ነው። በዚህ ልክ ገንዘብ ያስወጣ ተጫዋች ከሱ በፊትም የለም፣ ከሱ በኋላም እንደዚህ አይነት ተጫዋች ስለመኖሩ ያጠራጥራል። የናስር አልካላይፊው ፓሪሰን ዠርማ ይህንን ተጫዋች ወደ ክለቡ ሲቀላቅልና ወደ ክለቡ ሲያመጣ ስለ ብዙ ነገሮች፣ በአውሮፓ ሻምፒዮንስ ሊግ ውጤታማ ስለመሆን፣ በአውሮፓ dominant የሆነ force ለመገንባት ይህንን ተጫዋች ወደዚህ ቡድን ወስዶት ነበር። ወደዛ ቡድንም ከሄደ በኋላ እንደ ኤዲሰን ካቫኒ የመሳሰሉ ተጫዋቾች ደግሞ በዛ ስብስብ ውስጥ ስለነበሩ በጣም ጥሩ ስራዎችን ይሰራል ተብሎ ሲጠበቅ ነበር። አዎ፣ ጥሩ ጊዜን አሳልፏል። በፈረንሳይ local የሆኑ ዋንጫዎችን ሲያነሳ ቆይቷል። ግን የሻምፒዮንስ ሊግ ደግሞ የዋንጫ ጥያቄያቸውን አልመለሰላቸውም ኔይማር ጁኒየር። ስለዚህ ተጫዋቹ በዛ ክለብ ውስጥ የነበረው ቆይታ ይሄ መጥፎ የሚባል አይደለም፣ ወይም ደግሞ ከስኬት የራቀ ነው ለማለት ያስቸግራል። ግን ደግሞ በዛም በነበረበት ጊዜ ጉዳቶች በጣም የሚፈትኑት ተጫዋች ነበር። ይሄ ከሜዳ ላይ ብቃቱ ውጪ ይሄ የግል ህይወቱ፣ personal life ኡ ጥሩ አይደለም። ልክ ብራዚላውያን እንደሚተቹት የ party life የሚያበዙ፣ በጣም የቅንጦት ህይወት ለመምራት የሚሞክሩ፣ ከሴቶች ጋር ወጥተው መደነስ መጨፈር የሚወዱ አይነት ተጫዋቾች እንደሆኑ ይነሳል። በጣም ብዙ ተጫዋቾችን እኮ ብራዚል ውስጥ ተመልክተን አድንቀናቸው ሳንጨርስ አይተናቸው የከሰሙ በጣም ብዙ ተጫዋቾች አሉ። በብራዚል እግር ኳስ የተመለከትናቸው በአንድም በሌላም ምክንያት። አድሪያኖ ለዚህ ተጠቃሹ ነው። በአባቱ ህልፈት ምክንያት በሚፈለገው ልክ በእግር ኳስ ያልነገሰ ተጫዋች ነው። ግን በነዛ በጥቂት ዓመታት ምን አይነት ተጫዋች እንደሆነም ጭምር በደንብ ለዓለም እግር ኳስ ተመልካች ያሳየ ተጫዋች ነው። ሌሎቹንም ተጫዋቾችን ብንመለከት በብራዚል ጥሩ ተጫዋች የነበሩ፣ አሪፍ ተጫዋች የነበሩ፣ ግን ደግሞ ከዛ ካለው culture መላቀቅ ያልቻሉ ስለሆኑ ጥሩ ጊዜ ማሳለፍ አቅቷቸው ብቃታቸውን ማስቀጠል ሳይችሉ ሲቀሩ እናስተውላለን ወይም እንመለከታለን። ሮናልዲኖ ጎቾም ሌላኛው ተጠቃሹ ነው። በኋላ እንግዲህ በ2023 ወደ ሳውዲ ፕሮ ሊጉ ክለብ የ2 ዓመት ኮንትራት ፈርሞ አልሂላልን ተቀላቀለ። ግን በአልሂላል ያው ቅድም እንዳልኳችሁ ጉዳት፣ ሌሎች ሌሎች ነገሮች በሚፈለገው ልክ ተጫዋቹን እንዲመጣና ብቃቱን እንዲያሳይ አላደረጉትም። በባለፈው ዦርጌ ሄሱስ ከዚህ ተጫዋች ጋር አያይዘው ሀሳባቸውን ሰጥተው ነበር። እውነታውን ለመናገር አሉ አሰልጣኙ ሲናገሩ፣ እሱ አሁን ባለበት ሁኔታ ከቡድኑ physicality ጋር አብሮ የሚሄድ ተጫዋች አይደለም እና ሁኔታው ቀላል አይደለም በማለት ነው አሰልጣኙ የተናገሩት። እንግዲህ 9-0 በሆነ ውጤት አልፋትሄን ካሸነፉ በኋላ ነው ይህንን አስተያየት የሰጡት። ተጫዋቹ አሁን እንደምትመለከቱት ወፍሯል። የሰውነት ቋንቋው የሚናገረው ነገር አለ። እግር ኳስን አላቆመም። አዎ፣ እየተጫወተ ነው እግር ኳስን ይባላል እንጂ እግር ኳስን የማቆሙ ነገር በቅርብ ጊዜ የሚሆን ነገር ይመስላል አብዛኛውን ነገር ስትመለከቱት። እና በቀጣዮቹ ጊዜያት ላይ መቼ እግር ኳስን እንደሚያቆም ባይታወቅም እንኳን ከጥቂት ቀናት በኋላ 33 ዓመቱን የሚደፍነው ይህ ተጫዋች ልክ አሰልጣኙ እንደተናገሩት ወይም እንደ አሰልጣኙ ገለጻ በዚህ ጊዜ ውስጥ ከዚህ ክለብ ጋር አብሮ የማይቀጥል ተጫዋች ስለመሆኑ የተናገሩበትም ይህንኛው ትልቁ ማሳያ ነው። እና ያመለጡት ጨዋታዎች በጣም ብዙ ናቸው። ብዙ ጨዋታዎች አመልጠውታል። በርካታ ክፍያዎች የተከፈሉበት፣ invest የተደረጉበት ተጫዋች ነው። ወደ ባርሰሎና ሲሄድ፣ ከባርሴሎና ወደ ፓሪሰን ዠርማ፣ ከፓሪሰን ዠርማም ወደዚህ አሁን ወደ ነበረበት ወደ አልሂላል ክለብ ሲመጣ ብዙ ሚሊዮን ፓውንድ invest ተደርጎበት ወደ ተለያዩ ክለቦች የመጣ ተጫዋች ነው። ግን ወደ እነዛ ክለቦችም ቢሄድ እንዲህ ያለውን ነገር እንኳን ለማሳየት አቅም ያለው ተጫዋች አይደለም። ይሄ በፊት የነበረውን የእግር ኳሱን art፣ የእግር ኳሱን ብቃት ለማሳየት የሚችል አይነት ተጫዋች ነው ለማለት በጣም በጣም የሚያስቸግር ሆኖ እናገኘዋለን። በእግር ኳስ career ኡ በጣም ብዙ ስኬቶችን ያሳካው፣ ጥሩ ጥሩ ጊዜያትን ሲያሳልፍ የነበረው ተጫዋች አሁን ግን ወደ እግር ኳስ ወደ መጨረሻዎቹ ጊዜያት ላይ እየተጠጋ ነው የሚገኘው። ብዙ ጊዜ በእግር ኳስ ስለ ዲሲፕሊን ሲወራ ስለነ ክርስቲያኖ ሮናልዶ፣ ስለነ ሊዮኔል ሜሲ በጣም ብዙ ነገር ይነገራል። ክርስቲያኖ ሮናልዶ በጣም ብዙ ጊዜ የሚነገረው ዲሲፕሊን የሆነ ተጫዋች ነው። 39 ዓመቱ ላይ ሆኖ እንኳን እሱ ራሱ የሚናገረው እኔ ከወጣቶቹ ተጫዋቾች እኩል የሆነ physicality ነው ያለኝ ብሎ ይናገራል። በጣም ጠንካራ የሆነውን ይሄ የተጫዋቹን ጥንካሬ ያነሳል። በጣም ብዙ ጊዜ እንደዚህ አይነት ነገሮችን የሚናገር አይነት ተጫዋች ነው። በቃ ልክ በራሱ confidence ያለው፣ ራሱን በደንብ የሚጠብቅ አይነት ተጫዋች ስለሆነ እነ ኔይማር ጁኒየር ጋር ግን እንዲህ አይነት ነገሮችን አትመለከቱም። ሰውነታቸው ሊወፍር ይችላል። የሜዳ ላይ እንቅስቃሴያቸው ደካማ ነው። ከሜዳ ውጪ በብዙ መጥፎ ነገሮች ስማቸው ይነሳል። ይሄ ሁሉ ነገር የሚነሳው ተጫዋቾቹ በዛ ልክ ራሳቸውን manage ማድረግ ስለማይችሉ ነው። ገንዘብ ይመጣል፣ ዝና ይመጣል። እነዛን manage ማድረግ ለእነዚህ ተጫዋቾች እጅግ በጣም ከባድ ሆኖ እናገኘዋለን። ኔይማር ጁኒየር ብቃት ሳያንሰው፣ ክህሎት ሳያንሰው፣ የመጫወት ብቃቱ በጣም ከፍተኛ ሆኖ ግን ደግሞ አንዳንድ ጊዜ የሚወስናቸው ውሳኔዎች ተጫዋቹን ወደ አልተፈለገ የህይወት አቅጣጫ መርተውት እንግዲህ በእንዲህ ያለው ሁኔታ እንዲቀጥል አድርጎታል። 2014 የዓለም ዋንጫ ብዙዎቻችን እናስታውሰዋለን። በጣም ግሩም ጊዜ ነበር ያሳለፈው። ከመክፈቻው ጨዋታ ጀምሮ በጣም የሚያስገርም ጊዜን አሳለፈ ኔይማር ጁኒየር። ብራዚል ዋንጫውን በምድሯ ስለ ማስቀረቷ ብዙዎቹ እየተናገሩ በጣም ብዙ ነገሮች የተባሉ በነበረበት ሰዓት ኔይማር ጁኒየር ጉዳት አስተናገደ። ያ ጉዳት በጣም በጣም የሚያስከፋ ጉዳት ነበር። አይደለም ለብራዚል ደጋፊዎች ለብራዚላውያን ይቅርና ለሌሎች የእግር ኳስ ተመልካቾች፣ ለገለልተኛ የእግር ኳስ ተመልካቾችም ሳይቀር ጥሩ ስሜትን ያልሰጠ ነበረ። ኔይማር ጁኒየር ጉዳት በጣም የሚፈታተነው ተጫዋች ነው ብለን ስንል ከዛ ጊዜ የጀመረ የነበረው ጉዳት ምን ያክል ሲፈታተነው እንደነበር አይተናል። እና ያ ጉዳት ደግሞ የማይሆነውን መጥፎ ነገር ወልዷል። በጣም ይሰቀጥጥ ነበረ። ጀርባው ላይ መጥቶ ተጫዋቹ የወጣበት መንገድ ምናልባት ስሙን ዘነጋሁት ለጊዜው፣ ከኮሎምቢያ ጋር በተደረገው ጨዋታ ላይ እና ኔይማር በጣም መጥፎ ስሜት ነበረው። ጀርባውን ይዞ ነበር ሜዳ ላይ የወደቀው እና እያለቀሰ ነበር በ stretcher ከሜዳ የወጣው። በጣም ያሳዝን ነበር። ብራዚል ደግሞ በግማሽ ፍጻሜው በጀርመን 7-1 በሆነ ውጤት ተሸነፈች። ኔይማር ምናልባት ያን ጉዳት ባያስተናግድ ውጤቱ እንደዛ ላይሆን ይችል ነበር። ግን ጀርመን ደግሞ እንደ ቡድን ጠንካራ ቡድን ስለነበረች ብዙ የምታሸንፍባቸው ምክንያቶች ነበሯት እና ያ ጉዳት የብራዚላውያንን ቅስም የሰበረ እና ለብራዚላውያን ደግሞ ተስፋ ያስቆረጠ ነበር። ኔይማር ከዛ ጊዜ በኋላ ተደጋጋሚ ጉዳቶች፣ ተደጋጋሚ ተጫዋቹን ያጋጠሙት እክሎች በእግር ኳስ ሕይወቱ ላይ እንዳይቀጥል አድርገውታል። ዞሮ ዞሮ ግን አሁን ተጫዋቹ ወደ ቀድሞ ክለቡ ሳንቶስ የመመለሱ ነገር እርግጥ ሆኗል። ሳንቶስን ተቀላቅሏል። ምናልባት በዚህ ክለብስ ደግሞ እንዴት fit አድርጎ ይቀጥላል? ያው ሁልጊዜ በእግር ኳስ የማያጣላን አንድ ነገር ተመሳሳይ አይነት ነገሮች አሉ። Physicality ላይ፣ በሌሎች ጉዳዮች ላይ ተመሳሳይ አይነት ነገሮች ነው ያሉት። ኔይማር የቀድሞ ተጫዋቻቸው ነው፣ legend ኣቸው ነው። በዛ በነበረበት ጊዜ በጣም አስገራሚ ጊዜያትን ማሳለፍ ችሏል። የሚያስገርምም ተጫዋች ነበር። ለእውቅናም የበቃው በዛ በነበረበት ጊዜ ነው። ቅድም እንደነገርኳችሁ የፑሽካሽ Award አሸናፊም የነበረው በዛ ክለብ በነበረው ቆይታ ነው ኔይማር ጁኒየር። ነገር ግን ወደ ቀድሞ ክለቡ ደግሞ ሲመለስ ምን አይነት ብቃት ሊያሳይ ይችላል? ያ በፊት በነበረው ኔይማር አይደለም የምንመለከተው። በአልሂላል ሰባት ጨዋታዎችን ብቻ ያደረገ፣ 428 ደቂቃዎች ላይ ብቻ ተሰልፎ መጫወት የቻለ ተጫዋች ነው። እንግዲህ ወደ ቀድሞ ክለቡ ለመመለስ አሁን ከመጨረሻው ምዕራፍ ላይ የሚገኘው። ስለዚህ እንግዲህ አሁን ይህንን ተጫዋች እንመለከተዋለን። በዚህ ሳምንት መጨረሻ ወይም በዚህ ሳምንት ውስጥ ዝውውሩ ተጠናቆ ሙሉ በሙሉ ይፋ ይደረጋል ተብሎ ይጠበቃል። ኔይማር ወደ ሳንቶስ ተመልሷል። ወደ ቪላ ቤልሚሮ ወደ ቀድሞ ክለቡ ተመልሷል። ኔ ቮልታ ፕራካሳ በማለት እንግዲህ ሳንቶሳውያን የሳንቶስ ደጋፊዎች የቀድሞ legend ኣቸውን የሚቀበሉት ይሆናል። ከጥቂት ቀናት በኋላ 33ኛ ዓመት የልደት በዓሉን እያከበረ ወደ ሳንቶስ በመመለስ ከሳንቶስ ደጋፊዎች ጋር የልደት በዓሉን አክብሮ ክለቡን ይቀላቀላል ተብሎ ይጠበቃል። ኔይማር ጁኒየር ግን በእግር ኳስ የመከነው talent፣ በእግር ኳስ ብዙዎቹ እየወደዱት፣ በእግር ኳስ የሚጠበቅበትን ነገር ያላሳየ የእግር ኳስ ኮከብ ስለመሆኑ ብዙዎቻችንን ያስማማል።